ሰላም ጤና ያስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን አላችሁ? ባላችሁበት ቦታ ሁሉ ሰላምና ጤና ለእናንተ እየተመኘን በዛሬው ፕሮግራማችን ደግሞ ተመልሰን ስለ ቤተልሔም ታፈሰ አንዳንድ ነገር የምንላችሁ ይኖራል። ጋዜጠኞችም የሰጡት ማብራሪያና የሰጡት መግለጫ አለ። የተለያዩ አንጋፋ አንጋፋ የምንላቸው ጋዜጠኞች የተናገሩት ነገር አለ። እሱንም ወደ እናንተ የምናደርስ ይሆናል። ከዛ በፊት ግን አንዳንድ ነገር ልላችሁ የምወደው ነገር አለና አብራችሁን እንድትቆዩ እየጋበዝኩኝ ወደዛው እገባለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ክቡራትና ክቡራን አድማጮቻችን፣ ቤተልሔም ታፈሰ፣ የኤልቲቪዋ ቤተልሔም ታፈሰ በሰይፉ ፋንታሁን ታዲያስ አዲስ ፕሮግራም ላይ ቀርባ ከኤልቲቪ ጋር ያላት ግንኙነት እንዳቆመና ለኤልቲቪ መስራት እንዳቆመች ተናግራ ነበረ። ባለፉት ሳምንታቶች ውስጥም ቤተልሔም ታፈሰ ሰይፉ ፋንታሁን በኢቢኤስ በተሰኘው የሰይፉ ፋንታሁን ፕሮግራም ላይ ቀርባ የተናገረቻቸው አንዳንድ ነገሮች አሉ። የጠቀሰቻቸው አንዳንድ ነገሮች አሉ። ካለቻቸው ነገሮች አንዳንዱን ወደ እናንተ የምናስደምጥ ይሆናል። ከዛም በኋላ ግን ታዋቂ እና አንጋፋ የሚባሉ ጋዜጠኞች ወጥተው አንዳንድ ያሉት ነገር አለ። እሱንም ወደ እናንተ የምናቀርብ ይሆናል። ግን በእኔ በኩል እምለው ነገር አለ። ወደዛ ከመግባታችን በፊት ቤተልሔም ታደሰ ከሰይፉ ፋንታሁን ጋር ባደረገችው ቆይታ ላይ ያለፈችውን ነገር፣ የደረሰባትን ችግር ተናግራለች። ቤተልሔም፣ አንድ ነገር እንድታቂና እንድትረጂ የምንፈልገው ነገር እኛ ከአንቺ ጋር ያለን ችግር ምንድን ነው? ለሚዲያ የምትበቂ፣ ለሚዲያ የምትሆኚ ሰው አይደለሽም ነው እያልን ያለ ነው እንጂ ስለ አንቺ ችግር ስላለፍሽው አይነት ነገር አላወራንም። ብዙ ብዙ ሰው በተለያዩ ነገሮች ውስጥ ያልፋል፣ በተለያዩ ጉዳዮች ውስጥ ያልፋል። እሱ እንዳለ ሆኖ የእኛ ችግር ቤተልሔም ምንድን ነው? እንደ ጋዜጠኝነትሽ ለሁሉም ሰው እኩል የሆነ የሚዲያ አመለካከት የለሽም። የአቀራረብ ስልትሽ ከሰው ወደ ሰው ይለያል ነው የኛ ነገር። እሱን ነው እያልና እየተናገርን ያለነው። ቤተልሔም ታፈሰ እሱን ተረጅ። ቤተልሔም ታፈሰ ባለችው ነገር ላይ ብዙ ሰው የማዘን ነገር ይታይበታል። ሰው ነውና ሰው የደረሰበትን አሳዛኝ ነገር፣ ያለፈበትን ነገር ሲናገር ይሰማዋል። ግን ቤተልሔም ታፈሰ፣ አንቺ ያለፍሽበት የኑሮ ሁኔታና የኤልቲቪ የሚዲያ የትኩረት አሰጣጥሽ ምን ያገናኘዋል? እሱን ነው ማወቅ የምፈልገው እኔ በግሌ ማለት ነው። ችግር ላይ ነበርኩኝ። ከትምህርት ቤት ከወጣሁ በኋላ ስራ አላገኘሁም። እሱ ያለ ነው፣ ሰው የሚያልፍበት ነገር ነው፣ የህይወት አካሄድ ነው። መጥፎ ነው ማለት አይደለም፣ ወይም ቤተልሔም ታፈሰ እንኳን የሆነባት ማለት አይደለም። እሱን ማለት አይደለም። እኔ እያልኩኝ ያለሁት የኛ ችግር፣ የኛ በቤተልሔም መከፋታችንና ማዘናችንና ቤተልሔም ታፈሰ የጋዜጠኝነት ስራ መስራት አትችልም ያልንበት ምክንያት ባለፉት አመታት በብዙ ጊዜ ከኤልቲቪ ላይ በነበራት ፕሮግራም ላይ የተለያዩ ሰዎችን፣ የተለያዩ የፖለቲካ ሰዎችን አምጥታ የነበራትን አስተያየትና የነበራትን ነገር ሁላችንም እናውቀዋለን። ከሰው ይሄ ይሄ ነው ብል ብዙ ብዙ ሰዓትና ብዙ ብዙ ጊዜ ይወስዳል። ግን የእኔ ነገር ምንድን ነው? እሷ ጋዜጠኛ መሆን አትችልም ነው። እንደ አዳማጭና እንደ ተመልካች ብቻ ብታዩት ራሱ ምንድን ነው፣ እንደ ጋዜጠኝነት ለእንግዳና ለምታቀርበው ወይም ለምታቀርቢው ሰው ያለሽ respect ያስፈልጋል። Respect ለሁሉም፣ የፈለገ አመለካከት ይኑረው፣ የፈለገ ነገር ይኑረው፣ አጠያየቅና አነጋገር ዘይቤሽ እንኳን እንደ ጋዜጠኛ አይደለም አቀራረብሽ። የምትሰሪያቸው ስራዎችና የምትሰሪያቸው ነገሮች በቂ የቤት ስራ ተሰርቶበት፣ በቂ ጥናት ተደርጎበት፣ በቂ ዝግጅት ተደርጎበት የሚደረግ ስራ አይደለም። ስም ወይም የግለሰብ ጉዳይ አላወጣም፣ ሁላችንም ስለምናውቀው ማለት ነው። ግን የቤተልሔም ነገር ምንድን ነው? ለአንድ ሰው የምታሳየው ትኩረትና የምታሳየው ትትና የለም ለሌላኛው ሰው ማለት ነው። የራሷ አጀንዳ፣ የራሷ ነገር፣ የራሷ ጎል ያላት ጋዜጠኛ ናት እና ለሁሉም የምታሳየው respect የለም ነው የኔ አባባል። የቤተልሔም ፕሮግራም በኤልቲቪ ላይ ለኔ እንደማየውና እንደምመለከተው እንደነበረው ከማቀራረብ ይልቅ የማራራቅና ችግር የመፍጠር አይነት ነገር ነው የሚታየው። ጋዜጠኛ ሆኖ ሲሰራ እኔ እንደማውቀውና እንደምረዳው ሰው እንዲቀራረብና ሰው እንዲፋቀር ነው እንጂ ሰው እንዲለያይ፣ ከዚህ ወደዛ እያለ፣ ከዘር ወደ ዘር እያለ እንዲሄድ አይደለም። የቤተልሔም ስራ ግን የተለያዩ ሰዎችን እያመጣች፣ የተለያዩ ታዋቂ የሚባሉ ግለሰቦችን እያመጣች አወዛጋቢና በጣም አነጋጋሪ የሚባል አቀራረብ በማቅረብ የምትታወቅ ሰው ናት። ሰውም ለእሷ ያለው አክብሮት የቀነሰው ወይም ያመነመነው በዛ ምክንያት ነው። ለምን? ለአንዱ እንግዳ የምታሳየው ትኩረትና የምታሳየው ትትና ለሌላኛው እንግዳዋ የለም። ለሌላ እንግዳ እሷ በሀሳብ የማትስማማቸው ሰዎች ከሆኑ አክብሮት ሳይሆን የምታሳየው እቺ ሰው እልም ያለ ትዕቢት፣ እልም ያለ ንቀት ነው የምታሳየው። እሷ የማትስማማበት አይነት ሀሳብ የሌለው ሰው ስታቀርብ አመለካከቷ፣ አነጋገሯ ትዕቢትና ምን አለብኝነት፣ ማንን ይነካኛል አይነት አቀባበል ወይም አነጋገር ያላት ሰው ናት። የኛ ችግር ቤቲ እሱ ነው እንጂ ሌላ አይደለም። አሁን አሰማችኋለሁ ጋዜጠኞች ያሉትን፣ ታዋቂ ጋዜጠኞች የተለያዩ በድሮ ጊዜ የምናውቃቸው ኤፍኤም 97.1 ላይ በተለያዩ ሚዲያ ሲሰሩ እየሰሩም ያሉ ታላላቅ ጋዜጠኞች የተናገሩትን ነገር አሰማችኋለሁ። ይሄን ያህል ካልኩኝ በእኔ በኩል በቂ ነው። ጋዜጠኞቹ አሉ ተናገሩ ብሎ የኢትዮ ኢንፎ ሚዲያ ያቀረበውን ወይም የተናገረውን ወደ እናንተ አደርሳለሁ። ሙሉን ማዳመጥ ከፈለጋችሁ ወደ ኢትዮ ኢንፎ ሚዲያ website ወይም YouTube channel ብቅ በሉ። Link ኡም description ላይ ይገኛል። ጋዜጠኞቹ አሉ ተናገሩ ብሎ ካሉትና ካቀረቡት ላይ ቀንጨብ ቀንጨብ አድርጌ ወደ እናንተ ማስደምጥ ይሆናል። አብራችሁን ቆዩ።
ጋዜጠኛና የታሪክ ተመራማሪው ጥበቡ በለጠ የጋዜጠኝነትን ሙያ እንጠብቀው ይላል። ባለፉት 2 ዓመታት የሚዲያዎቻችንን ተግባሮቻቸውን እናስታውስ። ኢትዮጵያችን ውስጥ የሰው ልጅ ተዘቅዝቆ ሲሰቀልና ሲገደል ጋዜጠኞች ምን ዘገቡ? የሰው ልጅ በልዩ ልዩ ቦታዎች ዘረኞች ባስነሱት ጸብ ሲገደል፣ ሲፈናቀል ሚዲያ ላይ የነበሩ ምን አሉ? 86 ሰው እንደ እባብ እየተቀጠቀጠ ሲገደል አስገዳዮችን ሰፊ ሽፋን በመስጠት ስራቸውን እያቆለጳጰሱ ሲያቀርቡ የነበሩ የሚዲያ ሰዎች እነማን ነበሩ? የእምነት ተቋማትና የሃይማኖት ሰዎች ሲገደሉ ሚዲያ ላይ የነበሩ ምን አደረጉ? ሀገር ሲተራመስ አተራማሾችን ሰፊ ሽፋን እንዲያገኙ ማን ነበር ሲያመቻች የነበረው? ድሮ ማደሪያ አጥቼ ስንከራተት ነበር ማለት ይህንን ሁሉ ኃጢአት አያሰርዝም ሲል ሀሳቡን አጋርቷል። ሌላኛው የጋዜጠኝነት መምህሩ አፈወርቅ ገብረ እግዚአብሔር ደግሞ በተለይ ቤተልሔም ታፈሰ ከሰይፉ በኢቢኤስ ጋር ባደረገችው ቆይታ ሰይፉ ሕዝብን ከሕዝብ ጋር የሚያቀራርብ ፕሮግራም አትሰሪም ትባያለሽ የሚል ጥያቄ ሲያቀርብላት ቤተልሔም በምላሿ አይ ይሄ እኮ የኔ ስራ አይደለም ስትል መልሳለች። ሰይፉ ተከትሎ ተይ እንጂ ሲላት ቤተልሔም ዘርዘር አድርጋ አዎ ህዝብን ከህዝብ ማቀራረብ የኔ ስራ አይደለም፣ እነሱ ይቀራረቡ። መቀራረብ ፈልገው ነው ይሄንን ጥያቄ ያቀረቡት፣ እራሳቸው ይቀራረቡ። የኔ ስራ መረጃዎችን ወደ ህዝብ ማድረስ፣ የተዘጉ በሮችን መክፈት፣ ሀሳብን ወደ ገበያ ማቅረብ፣ እሱን መሞገት ነው የኔ ስራ ስትል መልሳለች። የእኔ ጥያቄ ይላሉ የጋዜጠኝነት መምህሩ አቶ አፈወርቅ፣ የእኔ ጥያቄ ቤተልሔም መረጃዎችን ወደ ህዝብ የምታደርሰው፣ የተዘጉ በሮችን የምትከፍተው፣ ሀሳብን ወደ ገበያ የምታቀርበው፣ የምትሞግተው ለምን ይሆን ታዲያ? ይህን ጥያቄ ሰይፉ እንደ follow up ቢጠይቃት መልካም ነበር፣ ግን አልጠየቃትም። ምናልባት ሀሳቧን ሰይፉ ስለሚጋራት ሊሆን ይችላል፣ ወይም ለትዝብት እየሰጣት ይሆናል። እርግጥ ሰይፉ ተይ እንጂ ብሎ መጠየቁ ለትዝብት እየዳረጋት መሆኑን የሚያሳይ ነው። የጋዜጠኝነት መሰረታዊ እውቀት ካልኖረህ እንደ ቤቲ ህዝብን ከህዝብ ማቀራረብ የኔ ስራ አይደለም ለማለት ድፍረቱም አይን አውጣነቱም ይኖርሃል። ጋዜጠኝነት ለህዝብ ነው የሚሰራው። የጋዜጠኛ ተቀዳሚ ዓላማም ህዝቡን፣ ዜጎቹን ማነጽ ነው። ጋዜጠኝነት አስታራቂ፣ ሰላምን ሰባኪ ሙያ ነው። እንግዲህ ቤተልሔም ይሄንን በቅጡ ሳትገነዘብ ነው ሚዲያ ላይ የወጣችው። ቀድሞም አሁንም በቤተልሔም ታፈሰ ላይ የማራምደው ቅዋሜ ሙያዊ እንጂ ሌላ አይደለም። በኤልቲቪ ሾው ላይ ያቀረበቻቸውን ፕሮግራሞቿን፣ በሰይፉ ላይም የሰጠችውን ምላሽና ማብራሪያ እንደ ጋዜጠኛ መምህርነቴ ቤተልሔም ለሚዲያው ለጋዜጠኝነት ከጥቅሟ ጉዳቱ የሚያዘነብል ስለሆነ የሚዲያ ሰው ከቶውንም መሆን እንደማትችል ቁልጭ አድርጎ ያሳየ ነው ይላሉ የጋዜጠኝነት መምህሩ አቶ አፈወርቅ።
መጀመሪያ ፕሮግራሜ ሲጀምር ቤተልሔም ታደሰ ብዬ ነበረ። የአባቷ ስም ታፈሰ ነው። ይቅርታ ጠይቃለሁ። ክቡራትና ክቡራን አድማጮቻችን፣ እንግዲህ ቤተልሔም በሰይፉ ፕሮግራም ላይ፣ ሰይፉ በኢቢኤስ የተሰኘው ፕሮግራም ላይ ወጥታ የተናገረችውን ቀንጨብ አድርጌ አሁን ደግሞ ላሰማችሁ። ሁለቱንም በኢትዮ ኢንፎ ሚዲያም ሆነ በሰይፉ ፋንታሁን ላይ የቀረበውን ፕሮግራም ማዳመጥ ለምትፈልጉ፣ ሙሉ ማዳመጥ ለምትፈልጉ ማለት ነው፣ link ኡ description ኑ ላይ ይገኛል። ሙሉን ሄዳችሁ እንድታዳምጡ እጋብዛችኋለሁ፣ ካላዳመጣችሁት ማለት ነው። አሁን ደግሞ እስቲ ሰይፉ ላይ ወጥታ ምን አለች የሚለውን ቀንጨብ አድርጌ ላሰማችሁና የፕሮግራሜ ፍጻሜ ይሆናል። አብራችን ቆዩ።
ስለዚህ አሁን እንደው ከዛ ጋር ለምሳሌ ህዝብን ከህዝብ የሚያቀራርብ ፕሮግራም አትሰራም፣ ለእንግዶቿ አክብሮት እኩል የላትም ወይም ደግሞ አክብሮት ታዳላለች። ከዛ ውጭ በቂ ዝግጅት አታደርግም። አሁን እንደ ሀሳብ የተነሳው በእነዚህ ተስማሚያለሽ?
አዎ፣ የምስማማባቸው አሉ። ቀጥሎ ያለው ምንድነው? ሁለተኛው የጠየቀኝ
ህዝብን ከህዝብ የሚያቀራርብ ፕሮግራም
አይ እኮ የኔ ስራ አይደለም። ይሄ የኔ ስራ አይደለም። አዎ፣ ህዝብን ከህዝብ ማቀራረብ የኔ ስራ፣ እነሱ ይቀራረቡ። እራሳቸው ህዝቡ መቀራረብ ይፈልጋል። መቀራረብ ፈልጎ ነው ይህን ጥያቄ ያነሳው። እራሳቸው ይቀራረቡ። የኔ ስራ መረጃውን ወደ ህዝብ ማድረስ፣ የተዘጉ በሮችን መክፈት፣ ሀሳብ ለገበያ ማቅረብ፣ እሱን መሞገት ነው የኔ ስራ። እነሱ መቀራረብ ከፈለጉ ይቀራረቡ። እንደው ጥሩ ነው። እንደውም
ለእንግዶቿ አክብሮት ታዳላለች። አንዱን የማክበር አንዱን ደግሞ
የሚጠየቅ ነገር ከሌለው ሁል ጊዜ እኮ ጠንካራ ወሬዎቹ እኮ እንዳይኖሩ የሚያስቸግረን ነገር፣ እኔም ትልቅ ትልቅ ችግር ውስጥ የገባሁት መጽሐፍ በእርግጥ ያብራራል። ጥድፊያዎች፣ ጥድፊያ አለ በጣም።
እንግዳ እንደገና ደግሞ ሳትዘጋጅ መግባት ነገር ይኖራል።
ሳልዘጋጅ መግባት ሳይሆን እንግዳ ወይ ከዚህ በፊት መጥቶ የነበረ ሰው፣ ሽፋን ለመስጠት በሳምንቱ ማለት ነው። ከዚህ በፊት ወይ መጥቶ የነበረ ሰው፣ አለበለዚያ ምንም ነገር ችግር የሌለበት ሰው፣ ምንም እንዲሁ አስተማሪ እንደምን የፍቅር የኢትዮጵያ ፖለቲካ እንድታየዋለ የሚል፣ አዎ እሱ ነው አሁን ትልቁ ችግር። አይ ብቻ አንዳንዴ በጣም ብቸኝነት የሚሰማኝም ቀድሞ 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 የተዘጋጁ የሚያግዘኝ ሰው ማጣት፣ ሁሉም ስራ ራሴው ተሸክሜ መጓዝ እና ከዛ በኋላ ክፍተቶቹ ሲመጡ ደግሞ እኔው እንደገና መጨፍጨፍ ማለት ነው።
በአዲሱ መጽሐፍሽ አሁን ስለዚህ ሁሉ ትገልጫለሽ?
አዎ፣ ይህን ሁሉ ያብራራል። ይቅርታ ይጠይቃል፣ ሚስጥሮችንም ይገልጻል።
ወደ በኋላ ላይ ስለ መጽሐፍሽ እንደውም ትነግሪኛለሽ።
እሺ።
ባለፈው አንድ ዝግጅት ላይ 70% ቆንጆ ነኝ ብለሻል። 30% የሚጎልሽ ምንድን ነው? 70ው እሺ፣ አሁን 30ው ምንድን ነው?
አይ እሱማ እንደውም ቅሬታ አለኝ እሱ ላይ።
አሳነሽው?
ከራሴ ላይ 30 ማርክ እንዴት ጎምዳለው እንዴ? ምን ያመኛል እንዴ? ምን ነካኝ ብያለሁ። እንደውም ከቆዩ በኋላ አሁን እንደውም ከፍ ላደርገዋለሁ።
እና ልታሳድጊው ነው እሱ? ስንት?
እሱ ነገር ያቺ ነገር ብቻ ያው ተነጥላ ወጣች እንጂ ምን መሰለህ፣ እዚህ ሀገር የሀሳብ ድርቅ አለ ብዬ ለማለት አንዳንዴ ልገደድ ነው። በተለይ የወንዶች ሀገር ነው ይሄ ሀገር እና ወንዶች በጣም ገነው እንትን ለማለት የሚሞክሩበት ሀገር ነው። እናንተን ማለት ነው፣ አንተን።
የወንድ ሀገር ነው እያልሽ ነው።
የወንድ ሀገር ነው የኛ ሀገር እና ያ ስርዓት አግጥጦ ወጣ ወደ ፊት ለፊት ማለት ነው።
እሺ።
አሁን እኔ በስራዬ መተቸት አለብኝ። በደንብ ሙልጭ አድርገህ በደንብ አድርገህ መተቸት አለብህ እና እኔም ከዛ ደግሞ ወደኋላ ተመልሼ ልክ ነው ይሄ ስህተቴ የምልህ ልክ ለአንተ እንደምነግር ማለት ነው። ክፍተቶቼን አውቃቸዋለሁ፣ እማርባቸዋለሁ። ከትችቶቹ ለማስተካከል እሞክራለሁ። ይሄኛው ነገር ግን እዛ ጋር የተጠየቅኩት ምንድን ነው፣ የገና በዓል እያዘጋጀን የተጠየቅኩት አንቺ ላይ የሚተቹ ትችቶች ምንድን ናቸው? እዚህ በአብዛኛው ከመልክ ጋር የተገናኘ ትችት ነው እና ይሄንን ለምንድን ነው እኔ የምጠየቅበት? የሮብ ፕሮግራሙን እኔ የምጠይቅበት ራሴ ስለፈጠርኩት፣ ራሴ ነኝ የፈጠርኩት፣ ራሴ ነኝ የሰራሁት፣ ኃላፊነቱን ወስዳለሁ። እዛ ላይ የሚመጡት ትችቶች ለብዙዎቹ መልስ አለኝ፣ ለአንዳንዶቹ ደግሞ ይቅርታ የሚኖር ማለት ማስተካከያም ይኖረኛል። ሰው ራሱ ባልፈጠረው ነገር በአይን፣ በፀጉር፣ በምናምን፣ በቅጥነት የሚመጣ ትችት ምን አይነት ድርቅ ነው ብዬ ምን አይነት የሀሳብ ድርቅ ነው ደግሞ የምሰማው ደግሞ ከምሁራን ስለሆነ ነው።
ክቡራትና ክቡራን አድማጮቼ እንግዲህ ለዛሬ ይዤላችሁ የመጣሁት ፕሮግራም ይህን ይመስል ነበረ። እስካሁን ድረስ አብራችሁኝ ቆይታችሁ ፕሮግራሜን እስከ መጨረሻው ላዳመጣችሁ ሰዎች ምስጋናዬ የላቀ ነው። እናንተስ ምን ታስባላችሁ? ምን ተሰማችሁ? Description ኑ ላይ ያላችሁን አስተያየት አካፍሉኝ። ሙሉ ፕሮግራምን የሰይፉንም ሆነ የኢትዮ ኢንፎ ሚዲያ ፕሮግራምን ማዳመጥ ለምትፈልጉ ሰዎች በድጋሜ link ኣቸው description ኑ ላይ ይገኛል። አብራችሁኝ ቆይታችሁ ፕሮግራሜን ላዳመጣችሁ ሰዎች አሁንም ምስጋናዬ የላቀ ነው። ሌላ ጊዜ እስከምንገናኝ ሰላም ቆዩ እያልኩኝ እሰናበታለሁ።